የነቀምቴ ነዋሪው አቶ ጋሩምሳ አለሙ በምዕራብ ኦሮሚያ አንዳንድ ከተሞች የማመላለሻ አገልግሎት ከተቋረጠ ከሳምንት በላይ መሆኑን ተናግረዋል። በዚህም ሳቢያ ተፈጠሩ ያሏቸውን ችግሮች ገልጸዋል። ወደ ደንቢዶሎ፣ ወደ አሶሳ የሚሄድ ተሽከርካሪ የለም። ሰላም ስለሌለ መሄድ ይፈራሉ። ከተያዙም ማለትም በሁለቱም አካላት በመንግስትም ሆነ በሸማቂዎቹ ስለሚደበደቡ የተለያዩ ችግር ውስጥ ይገባሉ። አሁን ሰው በጣም ተቸግሯል። ኑሮም በጣም ተወደደ። ነጋዴውም በፈለገው ዋጋ ነው እየሸጠ የሚገኘው። በጣም አስቸጋሪ ሁኔታ ውስጥ ነን ብለዋል። ከአዲስ አበባና ሌሎች ከተሞች ወደ ምዕራብ ወለጋ ጊምቢ ከተማ የሚገቡ ተሽከርካሪዎች ከአንድ ሳምንት በላይ ለሚሆን ጊዜ አለመሄዳቸውንና ከጊምቢም ወደ ሌሎች ከተሞች የሚደረጉ ጉዞዎች አለመኖራቸውን አንድ የጊምቢ ከተማ ነዋሪ በስልክ ነግረውኛል። የተሽከርካሪ እንቅስቃሴ ከቆመ ከባለፈው ሳምንት እሁድ ጀምሮ ወደ 9-10 ቀናት ሆኗል። ምክንያቱን አናቅም፣ ግን የታጠቁ ኃይሎች እንቅስቃሴውን እንደገቱት ነው የሚነገረው። በመኪና መንገድ አዘግተው ቁልፍ ይዘው ይሄዳሉ ነው የሚባለው። መንገድ ክፍት ቢሆንም ሰው ለደህንነቱ ስለሚሰጋ አይሄድም። የትራንስፖርት አገልግሎት ባለመኖሩ ሰዎች በጣም ተቸግረዋል። ሁሉም ነገር ቢረጋጋና ወደ ቦታው ቢመለስ ጥሩ ነው ብዬ አስባለሁ። በተመሳሳይ ሁኔታ በቄለም ወለጋ ደንቢዶሎ ከተማም ስላለው ሁኔታ አቶ ለሚበሻ እባላለሁ ያሉ ግለሰብ በስልክ አብራርተዋል።
የመጓጓዣ አገልግሎት ከተቋረጠ ከሳምንት በላይ ሆኗል። መኪና ከደምቢዶሎ ወዴትም እየሄደ አይደለም። ከደምቢዶሎ ወደ ፊንፊኔ የሚሄደው መንገድ እንዳይኬድ ተደርጓል። ከደምቢዶሎ ጋምቤላ የሚሄደው መንገድ ስራ ላይ አይደለም። በምንሰማ መንግስት ነው ያስከትለው ይላሉ። ሰውም ሲሄድ የሚጠይቀው እንዴት ሄድክ የሚለው መንግስት ነው። ብዙ ጥያቄ የሚሆንብህ ነገር አለ እና መንገዱ በመዘጋቱ ህዝቡ ችግር ውስጥ ነው። አሁን ለምሳሌ እዚህ አካባቢ በጸጥታ ችግር እርሻ አልነበረም። እንደሚታወቀው ምግብ የሚበላው ነገር ተጭኖ ነው የሚመጣው። ብዙ ጊዜ የነጋዴዎች የሚነግዱት ጤፍ ምናምን ከዛ ነው የሚመጣው። ግን አሁን በዚህ ምክንያት ወደ ደምቢዶሎ የሚጫነው ሁሉ ነገር እየመጣ አይደለም።
ነዋሪዎቹ የኢንተርኔት አገልግሎትም ካለፈው ሳምንት አርብ ጀምሮ መቋረጡን ጠቁመዋል።
ከ4 ቀን በፊት የሞባይል data የለም፣ broadband ኢንተርኔት የለም፣ የባንክ system የለም እና በጣም ችግር ተደራርቦ ነው ህዝቡ ላይ የተቀመጠው።
የዳታም የብሮድባንድ አገልግሎትም ከተቋረጠ 4 ቀናት አልፎታል። ለምን እንደጠፋ የምናውቀው ጉዳይ የለም። አገልግሎቱ ቢኖር ብዙ የሚጠቅመን ነገር ነበረው ብለዋል። በምዕራብ ኦሮሚያ አንዳንድ አካባቢዎች የትራንስፖርት አገልግሎት መቋረጡን በተመለከተ የኦሮሚያ ክልላዊ መንግስት ኮሚኒኬሽንስ ቢሮ ኃላፊ አቶ ጌታቸው ባልቻ ምላሽ ሰጥተዋል። ይህንን ሀገር ለማፍረስ አንድ ላይ ተቀናጅተው እየሰሩ ያሉት ህወሓትና ኦነግ ሸኔ አሸባሪ ኃይሎች በቻሉባቸው ስፍራዎች ሁሉ የጸጥታ ችግሮችን በቀጥታ ግጭት ሲፈጥሩ ነበር። ህዝቡን በማስፈራራትና በማሸበር አቋሙን እንዳይገልጽ በማድረግ ለረዥም ዓመታት ሲፈጽሙት የነበረው ተግባር ነው። አሁን ባነሳው አካባቢ የሚታየው በተለይ በምዕራብ ወለጋ መኪና በሚሄድበት መንገድ ላይ መኪና መንገድ ላይ አስቆመው ከሾፌር ቁልፍ የሚቀበሉበት ሁኔታ እንደነበር ይታወቃል። የተለያዩ ድርጊቶችንም ለመፈጸም እንዲያስበው ያልተሳካበት ሁኔታ አለ። ይህንን ለማስቀረት የጸጥታ አካላት እየሰሩ ነው። ሸማቂዎቹ እስካሁን የቆረጡት መንገድ ባይኖርም ታች ያለውን የጸጥታ መዋቅርና ህዝቡን በማስፈራራት መንገድ እንዳይሄድ የሚያደርጉበት አካሄድ፣ መንገድ ከሄደም ለመዝረፍ ጥረት የሚያደርጉበት ሁኔታ፣ ሰዎችን ጠልፈው የሚወስዱበት ሁኔታም ተፈጥሯል። ይህንንም በማህበራዊ ሚዲያቸው ይለቃሉ። መንግስት እርምጃ እየወሰደባቸው ነው ብለዋል። በሌላ በኩል የኦሮሚያ ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ራሳቸውን የኦሮሞ ነጻነት ሰራዊት የሚሉ መንግስት ደግሞ ሸኔ የሚላቸው ታጣቂዎች የያዙት ቦታ የለም ብለዋል። ይሁን እንጂ አንዳንዴ መንገድ ለመዝጋት ይሞክራሉ ብለዋል። አልፎ አልፎ ሰው የሚገሉበት፣ መንገድ የሚዘጉበትና ሰውን የሚዘርፉበት እንዲሁም የሚሸሹበት ሁኔታ አለ። ከዚህ አልፎ ግን የያዙት ቦታ የለም። ይሄ ደግሞ ወያኔ በነበረበት 25 26 ዓመታት ውስጥ በየዕለቱ ይሄን ያህል ጦር ያዝን እያሉ የሚነዙት ወሬ ነው። ይዋሻሉ። ነገር ግን ሰው አልጎዱም ማለት አይደለም።
ሰው ጎድተዋል። የጸጥታ አካላቱ በሌሉበት ቦታ ላይ ወንጀል ፈጽመው ይሸሻሉ። ከዚህ ባለፈ ሁኔታ ግን የተቆጣጠሩት አንድም ቦታ የለም ብለዋል። መንግስት በሸማቂዎች ላይ ለሚያነሳው ወቀሳ ከቃል አቀባያቸው በስልክ ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ካገኘን ይዘን እንመለሳለን። ነገር ግን ቡድኑ ባለፈው ሳምንት በማህበራዊ መገናኛ ባወጣው መግለጫ ምዕራብና ደቡብ ኦሮሚያ እንዲሁም ማዕከላዊ ኦሮሚያ አብዛኛውን ስፍራ መያዙንና የመንግስት ወታደራዊ መጠለያዎችንም እንዲሁ መያዙን ተናግሮ ነበር። ከኢንተርኔት መቋረጥ ጋር ተያይዞ ለተነሳው ቅሬታ የኢትዮ ቴሌኮም የምዕራብ region ስራ አስኪያጅ አቶ ሙላቱ ጉደታ በስልክ ምላሽ ሰጥተዋል። እኛም በእርግጥ አገልግሎቱ ከተቋረጠ በኋላ ነው ያወቅነው። በተለይ ከ mobile core bank ጋር ተያይዞ ተቋርጧል። ከነቀምቴ ከተማ በስተቀር በሁሉም ወለጋ ዞኖች ተቋርጧል ማለት ይቻላል። በነቀምቴ በ data ና በ broadband የሚሰጡ አገልግሎቶች አሁንም እየሰሩ ነው። ነገር ግን በቄሌምና ምዕራብ ወለጋ ውስጥ በፋይበር ችግር ተቋርጦ ነበር። በቴክኒክ ችግር የተቋረጠውን ለማስተካከል እየሰራን ነው። በቄሌምና ምዕራብ ወለጋ የተቋረጠውን የኢንተርኔት አገልግሎት በተመለከተ ለበላይ አካል አሳውቀን እየጠበቅን ነው ብለዋል። አገልግሎቱ የተቋረጠው በመንግስትና በታጣቂ ቡድኑ መካከል ከሚደረገው ግጭት ጋር ይያያዝ አይያያዝ ለማረጋገጥ አልተቻለም። ከአንድ ዓመት በፊት ግን መንግስት በታጣቂዎቹ ላይ ከወሰደው እርምጃ ጋር ተያይዞ በአካባቢው የኢንተርኔትና የስልክ አገልግሎት እንዲቋረጥ መደረጉን ገልጾ እንደነበር ይታወሳል።
ከሰሜን ወሎ የተለያዩ አካባቢዎች በጦርነት ምክንያት ተፈናቅለው ሀይቅ ከተማ የሚገኙ የህብረተሰብ ክፍሎች ከመንግስት የሚደረግላቸው ድጋፍ አነስተኛ በመሆኑና ጭርሱንም አቅርቦት ባለመኖሩ ለችግር መጋለጣቸውን ገለጹ። የሀይቅ ከተማ አስተዳደር በበኩሉ በርካታ ተፈናቃዮች ወደ ከተማዋ መግባታቸውን አምኖ ተፈናቃዮቹ የተሻለ ድጋፍ ወደሚያገኙበት የደሴና ኮምቦልቻ ካምፖች ሊወስዳቸው እንደሆነ ተናግሯል። መስፍን አራጌ ዝርዝር አለው።
ወይዘሮ ዛሃራ ሙሄ በኦሮሚያ ክልል ምዕራብ ወለጋ አካባቢ በተፈጠረው የጸጥታ ችግር ተፈናቅለው ወደ ሰሜን ወሎ ዞን መርሳ ከተማ በመምጣት መጠለያ ውስጥ መኖር ከጀመሩ 10 ወራት ተቆጥረው እንደነበር ይናገራሉ።
እኛ ከመጀመሪያ ከኦሮሚያ ክልል ነው የመጣ ነው። ዳዋ ቃንቃ ቀበሌ ጉልሶ ወረዳ። ያው ጥቅምት 22 ነው የወጣ ነው ከኦሮሚያ። እዛ መጥተን መርሳ ነው ያለ ነው፣ 03 የሚባል ቀበሌ ማለት ነው። ካምፕ ላይ ነበርና።
ህወሀት በከተማዋ ላይ በወሰደው ወታደራዊ ጥቃት ምክንያት አካባቢውን ለቀው ለሁለተኛ ጊዜ መፈናቀላቸውን የሚያስረዱት ወይዘሮ ዛህራ ከትዳር አጋራቸውና ከአራት ልጆቻቸው ጋር በመሆን በአስቸጋሪ መልክዓ ምድር ከ30 ኪሎ ሜትር በላይ በእግራቸው እንደተጓዙ ጠቅሰዋል።
ከመርሳ አንስተን እስከ ውርጌሳ ድረስ በእግራችን ዲያገለ ዲያገለ ጫካ ለጫካ ስንሄድ ውለን ውርጌሳ አደርን። ከዛ በኋላ እንደገና አሁንም ውጫሌ ድረስ መጥተን ከዛ ወዲህ መኪና አግኝተን እዚህ ሀይቅ ገባን። እስካሁን ድረስም ያው በሀሳብና በጭንቀት ላይ ነው። ያገኘነውም ነገር የለንም። ተሳደን ነው የመጣ ነው። አሁንም ደግሞ ሁለተኛ ስደት ያገኘናትን ንብረት ያገኘነውም ስንዴ ሁለታም እንዲሁ ተቀመጠ ነው። ያነሳነውም ነገር የለንም። ልጆቻችን በየስርፋው እንደገቡ አብረን የመጣነው ሰው ድምጣቸው የለ በጫካው እንደገቡ ቀርተዋል።
ከምዕራብ ወለጋ ተፈናቅለው መርሳ መጠለያ ካምፕ ተጠልለው የነበሩትና በተመሳሳይ ለሁለተኛ ጊዜ ተፈናቅለው በሀይቅ ከተማ በሚገኘው የለጎ ሀይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት መጠለላቸውን የሚናገሩት እንድሪስ መሐመድ በበኩላቸው ከጦርነቱ ሽሽት ላይ ሳለን ከባለቤቴና ሁለት ልጆቼ ጋር ተለያይቼ ያሉበትን እስካሁን አላውቅም ብለዋል።
እኔ አራት ቤተሰብ ነኝ። እኔ መጥቻለሁ። እሳቸው ግን ቀርተዋል። የኔ ባለቤትና ልጆቼ ጋር ቀርተዋል። ሁለት ልጆች እናታቸው ጋር አብረን ወጣነ። ተፋርሶ ያው ሁሉም የጫካው ገባ። የተቻለው ገብቷል፣ ያልቻለው ቀርቷል። እነሱንም ለማግኘት ቦታው ተያዘ። ለመሄድም ፈራን። መንገዱም አማንነት ታጣው። ስልክም ብንደውል ስልክም አነሱም። ኔትወርክ ተበላሻሽቷል። ሁሉም ጠቅላላ ታምጎ ሊያለቀ ነው። ሀይም ያለንበትም ቦታ ልብስም የለም ጉርስም የለም። ብርድም ራብም ሊገለን ነው ያለው።
ከወልዲያ 23 ኪሎ ሜትር በስተ ምስራቅ ከምትገኘው ሀራ ከተማ ተፈናቅለው በለጎ ሀይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተጠለሉት አባት
ጦርነት ነበረ። ያው ጁንታ የሚባል አካል ነበረ። እነሱ ጦርነት ነበረ። በዛ ምክንያት ነው የወጣነው። ሐሙስ ቀን ነው የወጣ፣ የዛሬ 15 ቀን። ቤት አለን፣ ንብረት አለን፣ ልጆችም አሉ።
ያው ስንመጣ ሐሙስ መጨረሻ ላይ ተቆጣጠሩት። ወታደሩም ሲወጣ እኛም በላይ ላይ መተኮስ ጀመሩ፣ ግድያ ማድረግ ጀመሩ። ጁንታ ይተኩሱ ገባ። እኛም ወጣን፣ ለቀን ወጣን። በእግራችን ነው የመጣ ነው። ጃሮታ የሚባል ባቡር ጣቢያው እዛ አንድ ቀን አረፍ አልፈን ደግሞ በእግር ጀመር እስከ ውጫሌ ድረስ በእግር መጣን። ከዛ የሚተባበር መኪና አገኘን፣ ሀይቅ ገባን።
በጉዟቸው መሀልም ሁለት ልጆቻቸውና ባለቤታቸው የት እንደደረሱ አላውቅም ነው የሚሉት።
እሷ ጋር ተበታትነናል፣ የለችም። ልጆቹ ናቸው አሉ። መንገድ ላይ ተጠፋፋን። አንድ ልጁን ይዛ ሄደች፣ ሁለቱን የጋ ናቸው አሉ። የት እንዳለች ስልክ አይሰራም፣ ስደውልም አይሰራም፣ አንገናኝም።
ተፈናቃዮቹ ወደ ሀይቅ ከተማ ከገቡ ከሳምንት እስከ 15 ቀናት እንደሆናቸው አመልክተው በጎ ፈቃደኛ የከተማዋ ነዋሪዎች ከሚያደርጉልን ድጋፍ ውጭ በመንግስት በኩል ምንም አይነት ድጋፍ አላገኘንም ብለዋል።
ያው ከመንደር እያዋጡ ያው ሀይሁ ያሉ ልጆች እየተቀበሉ ያው አብረው እየተባበሩን ነው እንጂ ያገኘነው ነገር የለንም። ከመንግስት ያገኘነው ነገር የለም። ያው የህዝብ ነው እያዋጡ ያቅማቸውን እያመጡ እየሰጡን ነው። የምንተኛው ሲሚንቶ ላይ ነው። በሽተኛ ሆነ፣ ልጆችም በሽተኛ ሆኑ። አሁን አብዛኛው ሰው ወደ ሐኪም ቤት እየሄዱ እየተጎዱ ነው። ባዶ ነው የወጣ ነው። አንድም ነገር የለም። ባዶ ነን። ልጆችም ተጎዱብን፣ ሁላችንም ታመምን። አሁዳችን የባስ ብሶት በዛብን፣ ብሶት ጠናብን። ሁላችንም ተነጣጥለን እናትን።
በየመንደሩ እየለመን ነው የመጣ ነው። ከገባም በኋላ ደግሞ ያው እንግዲህ ህጻናቶችን አብልተን ዝም ብለን እኛ ውሃ ጠጥተን ምናምን እናድራለን። በአጋጣሚ ደግሞ እንደዚህ የሚተባበር ሰው ካገኘ በግል ይሰጡናል። ያችን እየቀመስን ነው ቆየ ነው። ህጻናት አሉ፣ ሴቶች አሉ፣ አረጋውያን አለ። ምንም ነገር ያገኘነው ነገር የለም። እስኪ አሁን ያው ልጆች የከተማው ልጆች ወጣቶች ትንሽ ብር አሰባስበው ትናንት ወዳ ሩዝና ዳቦ ምናምን ገዝተውልናል።
የምግብ ፍላጎት አቅርቦት እንዲደረግላችሁ ለሚመለከተው አካል ጠይቃችኋል?
የሀይቅ ከተማ አስተዳደርም ብዙ ጊዜ ጠይቀናል።
ምን አሏችሁ?
ስንጠይቃቸው ዛሬ ነው ያው መረጃ ልከን ምናምን የሚል ነገር ነው የሚሉ እንጂ ምንም አይነት ነገር እስካሁን ያቀረቡልን ነገር የለም።
የለጎ ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ይመር አደም ተፈናቃዮቹ ያሉበት ሁኔታ አሳሳቢ እንደሆነ ያስረዳሉ።
አንዳንዶቹ ከሁለት ቦታ የተፈናቀሉ ናቸው። ንብረታቸውን ሳይይዙት ልጆቻቸው ራሱ በዚህ በአምባሰል ውጫሌ ተራራ ላይ ስንመጣ አቅም ያለው ነው የመጣው፣ አቅም የሌለው እዛው ቀሩብን የሚሉ ብዙ ሰዎች አሉ። እኛ ደግሞ ሊሾ ነው ቤቱ፣ እዚህ ሊሾውን ሰጠናቸው። ምንም ላይ የረዳናቸው ነገር የለም። እዛ ላይ ነው የሚተኙ። ከፍተኛ ችግር ነው ያለባቸው። ምክንያቱም አልባሳት የላቸውም። ልጆች እንደገና በጣም ህጻን አሉ፣ እርጉዝ ሴቶች አሉ። እርጉዞቹና ህጻኖቹ በጣም በተለይ በጣም እየተጎዱ ነው የሚሉት ልጆቹ በቃ ሲያለቅሱ ነው እዚህ የሚውሉት። በጣም ተቸግረዋል ልጆቹ።
በከተማዋ በለጎ ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ብቻ ሳይሆን በግለሰብ ቤቶችና በተለያዩ ማረፊያ ቦታዎች ተፈናቅለው የመጡ ከ10,000 በላይ ሰዎች መኖራቸውን የሚናገሩት ደግሞ የከተማዋ ከንቲባ ከበደ ካሳ ናቸው።
በርካታ ተፈናቃዮች አሉ። Almost ከ10,000 በላይ የሚገመቱ ተፈናቃዮች አሉ። እነዚህን ተፈናቃዮች እንግዲህ እንደ ከተማ አስተዳደር ተቀብሎ ለማስተናገድ ያው ከከተማው አቅም በላይ ስለሆነ የሚመለከተው አካል ጋር እየተነጋገርን ያለንበት ሁኔታ ነው ያለው። የሚመለከተው የክልልና የፌዴራል አካል ደግሞ እነዚህ አካሎች በደሴና በኮምቦልቻ አካባቢ ቋሚ የተፈናቃዮች ማረፊያ ቦታ በማዘጋጀት ወደዛ እንድንልክ አቅጣጫ ተቀምጧል። በዚህ አቅጣጫ መሰረት almost እኛ የምዝገባ ስራ እየሰራን ያለንበት ሁኔታ ነበር የነበረው። ከቆቦ፣ ከጎብዬ፣ ከሮቢት፣ ከሀራ፣ ከወልዲያ፣ ከመርሳ እኒህ ከመሳሰሉት ያው በጦርነቱ ምክንያት ከተፈናቀሉት አካባቢ የመጡትን አካላት በመለየት ኮሚቴ በማቋቋም የመመዝገብ እና የሚመለከተው ረጅ ድርጅት ድጋፍ እንዳደርግላቸው ለማድረግ ስራ እየሰራን ያለንበት ሁኔታ ነበር የነበረው።
የሀይቅ ከተማ አሁን ባለበት ቁመናና የውስጥ አደረጃጀት ተፈናቃዮቹን አስቀምጦ ለማቆየት የሚያስችል አቅም የለውም የሚሉት ከንቲባው ተፈናቃዮቹን ወደ ደሴና ኮምቦልቻ መጠለያ ጣቢያዎች ለማዘዋወር እንቅስቃሴ መጀመሩንና የተፈናቃዮች ኮሚቴዎችም ይህንኑ እንዲያውቁ እየተደረገ መሆኑን አክሎ አብራርተዋል።